ሰራዊቱ ላይ የራሳቸው ጥቅም የተነካባቸው ሰዎች መጥቶ ከጀርባ መጥቶ ከፍተኛ አደጋ አድርሶ መስዋዕትነት አድርጎ ያንን የተፈጠረውን ችግር ወዲያው ቀልብሶ ወደ ሰላም እንዲመጣና እንዲረጋጋ ተደርጎም ብዙ ጥረት ከተደረገ በኋላ አሻፈረኝ ብሎ ጦርነት ከፍቶ ለራሱም እንደ ህዝብ ደግሞ የኢትዮጵያ ህዝብም የተወሰነ መስዋዕትነት እንዲከፍል ያደረገበት ሁኔታ ስለሆነ እለቱ በኢትዮጵያ ህዝብ ዘንድ እጅግ በጣም ሊታወስና ነጻነትንም በተመለከተ እንደ ሉዓላዊ አገር የተነካበትን ብሶት የሚያስታውስበትና ወደፊት ደግሞ አገር እንዴት እንደ አገር መምራት እንችላለን የሚል ነገር አስቦ የሚቆይበት ቀን ነው ብዬ ነው የማስበው።
የመከላከያ ሰራዊታችን ለኢትዮጵያ ያደረገው አለኝታነቱ ይሄ ነው ብዬ መግለጽ አልችልም። ለሀገራችን የከፈሉት መስዋዕትነት ይሄ ነው ብዬ መናገር አልችልም። የራሳቸውን ደማቸውን አፍስሰው አጥንታቸውን ከስክሰው ለዛሬዋ ለተመኘነው ለመልካም ትደርሳለች ብለን ላሰብነው ለዚህ ያደረሱት የመከላከያ ሰራዊታችን በመሆናቸው በጣም እኔ ዛሬ ደስ ብሎኛል።
መከላከያ ሰራዊት ለእኛ ባለውለታችን ነው። ከገበሬ ጋር ገበሬ ሆኖ እህል ሲያጭድ ሲወቃ የቆየ ነው እና በእነሱ ላይ በደረሰው ጥቃት በጣም ተሰምቶናል።
መከላከያ ሰራዊታችን ማለት የሀገር አለኝታ ነው። ሀገሬን የሚጠብቅ ነው። ሕዝብን የሚጠብቅ ነው። ወገኔን የሚጠብቅ ነው። የተደረገው ድርጊት ለማውገዝም ሀዘንም ጭምር ነው። የዛሬ ቀን
በሰሜን እዝ ላይ የደረሰው ጥቃት ዛሬ ሁለተኛ ዓመቱ ነው። የደረሰው ጥቃት አጠቃላይ በኢትዮጵያ ሕዝብ ላይ የደረሰ ጥቃት አድርገን ነው የምንወስደው። ያንን ጥቃት ደግሞ መቼም አንረሳውም ከትውልድ እስከ ትውልድ።
በቀጣይ ያው መንግስታችንም ያደረገው የሰላም ድርድር ጋር ተያይዞ በጣም ደስ ብሎናል። ትላንትና የተወሰነው ውሳኔ ህዝቡም ደስ ብሎታል። እንደምታዩትም በሚዲያ ላይ ሁሉም እየፖሰተ ሚዲያ መግለጫ እየሰጠ ነው ያለው። ደስ ብሎናል። ቀጣይ ሰላም ሰፍኖ አገራችን በፍቅር በሰላም ያለውን ሂደት እንዲያስኬድ ምኞቴ ነው።
አሁን ደግሞ ሀገራችን ማነው ህዝቡም አሁን ወጣቱም መንግስትም አሁን ይህን በልማትና በዲፕሎማሲ የኢትዮጵያን ትንሳኤ ማረጋገጥ አለብን።
ሁለት ነገር ይጠበቃል ከመከላከያ። አገር ከዚህ በፊት እያስጠበቀ እንዳለው የአገር ሰላም ማስጠበቅ አለበት። ህዝብ ደግሞ በሰላምና በልማት የራሱ ድንበር አለው። በዛ በሰፊው መስራት አለበት። ይሄ በጦርነት ብቻ የሚመለስ አይደለም፣ በልማት የሚመለስ ነው፣ በሰላማዊ ስራ የሚመለስ ነው። ስለዚህ በሰላሙ ስራ ህዝብ በስፋት መከላከያ ሰራዊትን ማገዝ አለበት።
ይሄ ተጠናክሮ መቀጠል መቻል አለበት። በጋራ የደረሱበት ስምምነት ደግሞ መሬት ላይ land ማድረግ መቻል አለበት። ይሄ በኢትዮጵያ ታሪክ ኢትዮጵያ በግዛት አንድነቷ፣ በሉዓላዊነቷና በህገ መንግስቷ አጠቃላይ በሀገሪቷ ህልውና ላይ ለሚመጣው ጥቃት ኢትዮጵያ ውስጥ ያለው መንግስትም የኢትዮጵያ ህዝብም የማይደራደር መሆኑን እንደገና በድጋሚ በታሪክ ያረጋገጥንበት እንደሆነ ነው የሚሰማኝ።